ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በዚህ 2ና 3 ሳምንት ውስጥ በጣም ብዙዎቻችሁ ቤተሰብ ሆናችኋል። በጣም አመሰግናችኋለሁ። ቻናሌን ወዳችሁ subscribe ስላደረጋችሁ ከልብ ነው ማመሰግናችሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ብዙዎቻችሁ በጠየቃችሁኝ መሰረት ጸጉሬን ከታጠብኩ በኋላ ምን እንደምቀባና እንዴት እንደማደርገው አሳያችኋለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። አሁን ወደ ቪዲዮ እንሄዳለን። ጸጉሬን ከታጠብኩ በኋላ በፎጣ ለተወሰነ ደቂቃ ጠቅልዬው ነበረ፣ ትንሽ ምጥጥ እንዲያደርግልኝ ማለት ነው። አሁንም አደርገው ያሉኝን ቅባቶች አንድ ላይ አድርጌ ያቀላቅላቸዋለሁኝ። ቅባቶቼ ድግሮ የጸጉር ቅባት፣ የወይራ ዘይትና Jamaican black castor oil ነው ዛሬ የምጠቀማቸው። ድግሮ ቅባትን ከአሁን በፊት አሳይቻችኋለሁ፣ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። እዚህ ቪዲዮ ላይ ማይታያችሁ ከሆነ community ላይ post ስላደረግኩት ፎቶውን እዛ ላይ ማየት ትችላላችሁ። ድግሮ ሶስት አይነት ፎርሙላ ነው ያለው። አይነቶችንና ጥቅማቸውን በሌላ ጊዜ በሰፊው ይዤላችሁ እመጣለሁ። ግን ሶስቶችንም እጠቀማቸዋለሁ። ከ5 አመት በላይ የምጠቀማቸው ቅባቶች ናቸው። ለጊዜው ግን ሁለቱንም ሱቅ ላይ ማግኘት ስላልቻልኩኝ አንዱን ነው እየተጠቀምኩ ያለሁት። የወይራ ዘይት ደግሞ የምግቡን መጠቀም እንችላለን ወይ ብላችሁ ጠይቃችሁ የነበረ፣ አዎ በደንብ ትችላላችሁ። እኔ የምጠቀመው የምግቡን ነው። እንዲያውም ለጸጉር ተብሎ ከሚዘጋጀው ይልቅ የምግቡን መጠቀም እመርጣለሁኝ። ንጹህ ነው ብዬ አስባለሁ። ሌላኛው ቅባቴ ደግሞ የ castor oil ነው። ብዙዎቻችሁ castor oil ስንቀባ ለስንት ሰዓት ነው መቆየት ያለበት ወይም ብዙ ሰዓት ቢቆይ ጉዳት አለው ወይ ብላችሁ ጠይቃችሁ የነበረ፣ እንግዲህ ሁልጊዜ ባይሆንም መጠቀም ከጀመርኩ ግን ከ2 አመት በላይ ይሆነኛል። ስቀባ ምንም አይነት ጉዳት አላየሁም። ከ2 ሳምንት በላይ ማቆይቸው አውቃለሁኝ። ምንም አይነት ችግር አልደረሰብኝም እስካሁን። ነገር ግን ቅባቱ በጣም ወፍራም ስለሆነ ካላችሁ ከሌላ ቅባት ጋር ብትቀላቅሉት ጥሩ ነው። ከሌላችሁ ግን በጣም በትንሹ መቀባት አለባችሁ ማለት ነው። ስትቀቡ ለየት ያለ ወይም ያልተለመደ ችግር ካጋጠማችሁ የግል ዶክተራችሁን እንድታናግሩ አሳስባችኋለሁ። ቅባቶችን እንደዚህ ከቀላቀልኩ በኋላ ለ3 ደቂቃ ከሞቀ ውሃ ቆይቼው ነበረ። አሁን ቅባቴ ሙቆልኛል። መጀመሪያ ማደርገው የጸጉሬን ስሩን በደንብ ቀባዋለሁ። ከዛ ሙሉ ጸጉሬን ከስር እስከ ጫፍ ድረስ እቀባዋለሁ ማለት ነው። ሁልጊዜም ጸጉራችሁን ከታጠባችሁ በኋላ ሳይደርቅ ቅባት መቀባት በጣም ብዙ ጥቅም አለው። በተለይ የጸጉራችሁ ጫፍ የሚያያዝባችሁ ከሆነ፣ የሚደርቅባችሁ ከሆነ ከኔ ከራሴ ጸጉር ስላየሁት ትልቅ መፍትሄ ይሆናችኋል። በተጨማሪም ለጸጉር እድገትና ለጸጉራችሁ ምቾት በጣም ተስማሚ ነው። ጸጉራችሁ ምን ያህል ጤነኛ እንደሚሆን ከውጤቱ ማየት ትችላላችሁ። እንደምታዩት ቅባቴን በደንብ ከቀባው በኋላ ዛሬ የማደርገው ከአራት ሹሩባ ሰራዋለሁ።
በጣም ጎበዝ ሹሩባ ሰሪ አይደለሁም፣ ነገር ግን በትንሹም ቢሆን እሞክራለሁ። እናንተም በምትፈልጉት መንገድ እንደዚህ ከሰራችሁ በኋላ 2 ቀን ወይ 3 ቀን ቆይታችሁ ስትፈቱት በጣም ቆንጆ ደስ የሚል frizz ታገኛላችሁ ማለት ነው። Frizz ም ማድረግ ካልፈለጋችሁ ሹሩባው እስከ 4 ቀን ይቆይላችኋል። በጣም ቆንጆና ጸጉራችሁ ጤነኛ ሆኖ ይቆይላችኋል። ይህ ቪዲዮ በጣም ረዝሞ እንዲያሰለቻችሁ ስላልፈለግኩኝ መሀል መሀል ላይ እየቆረጥኩኝ ነው ማሳያችሁ። ለማንኛውም አይነት ጸጉር ቅባትን እንደዚህ በእርጥቡ መቀባት በጣም ብዙ ጥቅም አለው። ጸጉራችሁ እንዳይሰባበር፣ እንዳይነቃቀልና በተለይ ደግሞ እንዳይያያዝ በጣም ይረዳችኋል። የዛሬው ቪዲዮ ይህን ይመስላል። ትወዱታላችሁ፣ ይጠቅማችኋል ብዬ አስባለሁኝ። ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። Subscribe ም ካላደረጋችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ ሁልጊዜ ቪዲዮ ስለቅ notification ይመጣላችኋል ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ እግዚአብሔር ሁላችሁንም በያላችሁበት ይጠብቃችሁ። በሰላም ቆዩ። ቻው።